የሩዋንዳ ኤምባሲ አካባቢ ነበር የሄድነው ደጃፍ ላይ። እኛ አገር አለን። መሄድ ከተፈለገ ወደ ሀገራችን ነው መሄድ ያለብን። ሀገራችን አለ ይሄ ሌላ ጉዳይ ነው። እናንተ ግን ለምንድን ነው ያለ ዜጎቻችሁ እንቀበላለን ብላችሁ የምትናገሩት? በቀደም ያደረግነውና ዛሬ ያደረግነው አንድ አይነት ነው።
ሰላማዊ ሰልፉ
እኛ አዎ።
ሩዋንዳ ኤምባሲ በእስራኤል ሀገር ስልጣን የለውም። ምን እንዲመልሱላችሁ ነው እናንተ የምትጠብቁት?
የምንፈልገው የሚመለስልን መንፍን እቀበላለሁ ማለት የለባትም። ሩዋንዳ የሄዱት ሰዎች ወንድሞቻችን በመላ ዓለም እያየናቸው ነው። እንቀበላለን የሚሉት ለምንድን ነው? ይሄን የምትሉትን አቁሙት ነው እንጂ ለእስራኤል ሀገር እንዲናገሩልን አይደለም። ለእስራኤል መንግስት ሁሌ እየጠየቅነው ነው። ራሱ እንኳን የእስራኤል ዜጎች ከኛ ጋር እየሆኑ ሆኖ እየጠየቁት ነው። በቀደም ኢየሩሳሌም አምሽተን ነበር። የ11 እና የ12 ክፍል ተማሪዎች ሰልፍ ወጥቶ ነበር። እኛ ደግሞ ከነሱ ጋር ቆመን ነበር ናታንያሁ ጽሕፈት ቤት ፊት ላይ እዛ ነው ያመሸ ነው። እና የእስራኤልን መንግስት ከመጠየቅ አቋርጠን አናውቅም። ሁሌ ነው የምንጠይቀው። ዜጎች ሳይቀሩ ነበር ዛሬ የነበሩት። ብዙ ኢትዮጵያውያን ቤተ እስራኤሎች ነበሩ። በጣም ደስ የሚል ሰልፍ ነበር።
ሱዳናውያንም ከእናንተ ጋር አብረው ነበሩ በሰላማዊ ሰልፉ ላይ?
ነበሩ። አዎ ነበሩ። ኤርትራውያንና ሱዳናውያን ነው የምንመለከተው። እነሱም ነበሩ ከኛ ጋር። ያው ጥያቄው ለልብሳችን ነው የምንጠይቀው። አብረው ነው የወጡት እነሱ። ዛሬ በጣም የሚገርመው በሙሉ ሱቅ፣ ምግብ ቤት ምናምን የኛ የሀበሻ ብዙ ምግብ ቤት ብዙ ሱቆች ናቸው ያሉት እና ዛሬ ተዘግቶ ነው የዋሉት። ይህንን ጥያቄ ለማጠንከር በሙሉ ሰው እዛ ነው የዋለው። በጣም በጣም ብዙ ሰው ነበር። ያው እንግዲህ 8,000 ገደማ ሰው ቀላል አታገኘውም። ስራውን አቋርጦ ምን ብሎ ምን ብሎ ነው የመጣው።
የእስራኤል መንግስት ምንም አይነት ለውጥ ወይም ምላሽ አላደረገም አይደል እስካሁን ድረስ?
እስካሁን ምንም አይነት ለውጥና ምላሽ አላደረገም። ለምን አያረግም? አሁን ወደፊት ነው የሚታየው እንጂ አሁን አያረግም። ለምን አንዳንድ ተስፋ የቆረጡ ሰዎች እየሄዱ ስለሆኑ እነዚህ ሰዎች እሱ ካቋረጠው የሚሄዱትን ያቋርጡት እንዳም እያባሰው ነው። አንዳንድ ያፈሳም አለ። ማን እንደምታፈስ መቼ እንደምንታፈስ አናውቅም። ተደብቆ ነው የሚያፍሱት፣ ያቆሙታል። እንደገና ደግሞ እንደዛ ነው። ያው ድሮ እንደነበረው ነው።
ያፈሷቸውን ምንድን ነው የሚያደርጉት?
ወደ እስር ቤት በቀጥታ ወደ እስር ቤት ነው የሚሄዱት።
ያፈሷቸውን ሰዎች
ቪዛ የሌለው ብዙ ቪዛ የሌለው ሰው አለ። እስር ቤት ግባ ተብሎ ያልገባ ወደ ሆሎት ማለት ነው። ሆሎት ያልገባ ሰው እሱ ቪዛህን ያዋሉ። ያው ቪዛህ ያልታደሰ ከሆነ አንድ እስር ቤት ያስገባሃል። እዛ ሳኦንም የሚባሉ።
የኤርትራ መንግስት አንድ ያወጣው መግለጫ ነበረ ለተመላሾች ከፍ ያለ ገንዘብ እንዲከፈል፣ እናንተ ተስማሙበታላችሁ?
አንድ ሰው ከሀገሩ ወጥቶ ያለበት ሀገር ደግሞ አልፈልገውም ካለ ወደ ሀገሩ ብቻ ነው መመለስ የሚችለው። አሁን የኤርትራ መንግስት አሁን ያለው መንግስት ለእያንዳንዱ $50,000 ክፈሉን፣ እኛ ሰዎቹን እንቀበላቸዋለን፣ ዜጎቻችን ናቸው፣ እንቀበላቸዋለን። በዛ አድርገን ደግሞ እናጣቻቸዋለን ምናምን። እዚህ ብዙ ሰው ነው ያለው። ብዙ ሰው መንግስቱን የሚደግፍ አለ፣ ብዙ ሰው መንግስቱን የማይደግፍ አለ። የእስራኤል መንግስት የኛ ችግር ጠንቅቆ ያውቃል። በትክክል በስነ ስርዓት ያውቃል። ስለሚያውቅ ወደ ኤርትራ ሂዱ አላለም። ወደ ሶስተኛ ሀገር፣ ሶስተኛ ሀገር ሲባል ወደ ለምን ወደ ሰለጠኑ ሀገር ሂዱ አይልም። ሰላማዊ ሰልፍ ግን በዛሬው አይቆምም። ያው ይቀጥላል፣ ሁሌ ይቀጥላል። ከሀሳባችን፣ ፍላጎታችን፣ ችግራችን እስኪቃለልልን ድረስ ያው እኛ ሁልጊዜ እንጨዋለን። አቅማችን መጫው ነው። ምንም የምናደርገው ነገር የለም።